መርፌና ክር በአንድ ታትሆን ማውራት ማየት አንችልም ማለት ነው። ፀሐይ መውጣቷን ታናውቅ እርግጠኛ አንሆንም። አንድ ሰው እዚህ ቦታ መድረሱን በአይናችን ታናይ ማውራት አንችልም። ለምን ነው አንድ ሰው ወንጀል ሰርቶ ለራሱ አላህ ዘንድ ይተሳሰብ እንጂ የራሱን ወንጀል ለምን እኛ እናብስለታለን? ለምን እናብስለታለን?
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ጓደኞቼ ሁላችሁንም ሰላም ብያለሁ። ሀገራችን ኢትዮጵያ ሰላም ያርግልን። ለቤት አዳዲስ ተሆናችሁ like እና subscribe ያርጉልኝ ውዶቼ። ዛሬ የተሰማኝን ነገር ትንሽ ወደ እናንተ ላካፍላችሁ ነው ማለት ነው። እናንተ ደግሞ እስቲ አስተያየቱን አስቀምጡ። እኔ በነገራችን ላይ ይህንን thumbnail ላይ ያረኩትን ሰውዬ አልናቀውም። አሁን ቅርብ ጊዜ ነው ይሄ social media መቼም ማሳየን ጉድ የለም፣ አይናችን ጉድ ማናየው የለም። አላህ ሱብሃነሁ ወተዓላ ኸይር ያሰማን ብቻ ነው። እኔ ያለቃቅስ በድሮ ሚስቴ በሁለተኛ ፍቅረኛ የምድር ኤሽ እያለ ያለቃቅስ ነው። መልሶ ደግሞ አንዴ በጎጃም ሙዚቃ አንዴ በጎንደር ሙዚቃ እያለ ቲዘፍን ቲደልቅ ምድረ ኤሽቲን ነው የምናውቀው። ይሄንን አላህ አልፈቀደልንም እኮ አንድ ነገር ሚስት አርጋችሁም ሆነ ባልም ሆነ ተተለያየ ተለያየ ነው እንጂ የእነሱን ስም እንኳን በአደባባይ ቀርቶ ለጓደኛ ራሱ በክፉ ነገር እንድናወራ ማንም አልፈቀደልንም ማለት ነው። ስለዚህ ሚስቴ እንደዚህ አርጋኝ ተድሮ እንደዚህ አርጋኝ እያለ ራሱ social media ላይ መጥቶ ያለቅስ ነበር ያየነው ማለት ነው። እና እሱ ምንድን ነው በሶፊ ማለት ነው። ሶፊ በቀደም የሆነ ሰርታለች አንድ ቪዲዮ። እኔ ታቁኛላችሁ፣ ያኔ በማንነቷ ነው የኮርታ ያወራችው። አዎ ጀግና ናት። ሲጀመር ስደት ዓለም የሚኖር ሴት ጀግና ነው። ገብቶሃል? አንድ ሰው ታረብ ሀገር ኑሮ ይሆነኛል ብላ ነው ተሳዑዲ አረቢያ ሄደችው አይደል እንዴ? ሄዳ አላህ አላለውም፣ ተገናኙ፣ ተለያዩ። ይሄ በእነሱ አልመጣም። ያኔ ሰው ሁሉም ነው ይገናኛል፣ አላህ እስካለው ድረስ ይቀመጣል፣ ይፋታል፣ ይሄዳል። ስለዚህ ኒካም ማሰሩ አላሰሩ የሚያገባን ነገር የለም። ኒካም ታላሰሩ ቢያስሩም አላህ ሱብሃነሁ ወተዓላ የሚጠይቃቸው እነሱን ነው። ማንም የሚጠይቅ የለም በእነሱ ወንጀል ማለት ነው። መጀመሪያ ሲገናኙ ኒካ አስረናል ብለዋል ሁለቱም interview ላይ ማለት ነው። ለራሳቸው interview ተደራርገው ተጠያይቀው እሺ መልሰው ሲጣሉ ኒካ አላሰርንም አለ። እንግዲህ እንደዚህ ያለ ወይ ለይታ ይሆናል። ገብቶሃል? እኛ ያየነው ነገር የለም የሰማነውን አወራ ተወራ አለፈ። ያንን ድጋሚ አንጥቶ ዝም ማውራት ምን ቤት ነን ማለት ነው? ምን ቤት ነን? ይሄ ሐራም ነው ሐላል? እንደዚህ መሆን የለም። እሱም ደግሞ በገዛ በእህትህ ይችሊ ተጎድታለች፣ አብሽሪ ጎብዢ ማለት ይሻላል። እንዲያው አፋፏን ብሎ ቁልቁል ማስቀረት ይሄ ተግባር አይደለም። ይሄ ነገር አልፏል። ተወርቶም ተበልቶም ተጠጥቶም አልፏል። ያለፈ ታሪክ ነው። እንዲ ያለፈ ታሪክ ነው የሚወራው አይደል እንዴ? ስለዚህ ይቺ ልጅ ይሄን ሁሉን ነገር እንግዲህ social media አይተን ብዙ አሳዝናናለች፣ አልቅሳለች። ፊቷ ከረኗ እስከሚቀየር ድረስ ነው ያለቀሰችው። ተንባልፎ ደም እስከሚወጣት ድረስ በጣም ነው ያሳዘነችን። ልቧ ተሰብሯል። አልሐምዱሊላህ አሁን ደግሞ ጎበዝ ሆና በጓደኞቿ በቃ ስትርብ ላይ እየሰራች ነው። ጎብጂ፣ ጠንክሪ ማለት ይሻላል። እሷን አንቺ እንደዚህ ነበርሽ እንደዚህ እዚህ ላይ ምን አደረሰው? ሴት ልጅ መሽም እህት አይጠፋህም። እህት ባይኖርህ ለወደፊት ትወልዳለህ፣ ልጅም አሁን ታለለህ ማለት ነው። ስለዚህ ሴት ልጅ እንደዚህ አይደረግም። ተመጥፎ ነገር ራሱ ለመመለስ መጥፎ ብትሆን ከዛ ቦታ ለመመለስ ምክር ነገር አድርገህ ቪዲዮ ትሰራለህ እንጂ እንደዚህ ይህን ያህል ስድብ አግባብ አይደለም። እሷ አሁን አሁን ባለችበት ሁኔታ ደስተኛ ናት። መልካም ነገር እየሰራች ነው። ወደ ደሴ ሚዲያ ለተፈናቃይ ነይታ መጣች። ጎበዝ ሆናለች። ማሻላ ተባረከላ፣ አላህ ይጨምርላት። በዚሁ ቀጥይ፣ የቪዲዮ ተደረሰሽም ቀጥይበት፣ ጎበዝ ሁኚ ማለት ነው ውድ እህቴ። ስለዚህ ይሄንን ሰውዬ እንዲያው የሰማቸው ሁሉም ቲክቶክ ላይ share share ያደረገው እዛም ትገባ እዛም ትገባ ሁሉም ማለት ነው። በጣም ገረመኝ። Share share አድርገውታል ደግሞ ማለት ነው። መልካም ነገር ሲሰራ share share አይደረግም፣ ግን እንደዚህ አለ ታፍ ባለጌ ነገር ትወጣ share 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 share። እኛ የኛ ህብረተሰብ ይገርመኛል ማለት ነው። ምን ነው ለመልካም ነገር ብንሯሯጥ ምን ይሆናል? መጥፎ ነገር ይሄንን አሁን ይሄ ምን ትምህርት አለው? አሁን ይሄ share share የሚደረገው ምን ትምህርት አለው? ይሄ ምን ያስተምራል? ምንም ያስተምር ነገር እኮ የለውም። ብልግና ተብልግና በቀር ምንም ነገር የለውም። አንድ ሰው ሰውን ማዋረድ፣ ሰውን ዝቅ ከፍ ማድረግ ይሄ ምን ትምህርት አለው? ያኔ ውርደት ነው። ያንን ሰው ያዋረድክ ይመስለዋል እንጂ አንድ ሰው ሲሳደብ መጥፎ ነገር ቢናገር ግን ለራሱ ዝቅተኛ፣ ለራሱ የማንነቱ መዋረጃ ነው እንደዚህ ያለ ንግግር ማለት ነው። ሁላችንም ትልልቆች ነን፣ ትንንሽ አይደለንም። አገናዝበን ሁሉን ነገር አውርደን አውርደን አውጥተን የምናይ ሰዎች ነን። የሰውዬ ሽማግሌ ነው፣ ትልቅ ሰው ነው። ገብቷችኋል? አስለን ደግሞ ስደት የቀመሰ ሰው ነው። ስደት የቀመሰ ሰው ይተዛዘናል እንጂ እንደዚህ አይደረግም። ይቺ ልጅ ታዋቂ ብትሆንም ባትሆንም፣ አዎ ታዋቂ ሆነች። አላህ ታዋቂ ያረጋት ደግሞ ልፋቷን አይቶላት በስደት ዓለም ትትለፋ ኑራ በዚህ ላይ ደግሞ ይሆነኛል ብላ ትዳር መስርታ ትዳሯ ይቀር በቃ በምን ካሳት ይሻለህ? በዚህ ካሳት አልሐምዱሊላህ ደግ የሆነች ደግ ታዋቂ የሆነች እኛውን ያረግናት ቪዲዮዋን እያረግንላት like እያረግናት share እያረግንላት እኛውን የመዳም ቅመሞች ማለት ነው። እና እንደዚህ ማድረግ የለብህም። አንተም ስደት ቀምሰሃል። ተስደት ስደት የቀመሰ ሰው ይተዛዘናል። ምክንያቱም ይተዛዘናል። እንደኔ መቼም እኔ አሁን ስደት ላይ ነው ያለሁት። ወንድም ሆነ ሴትም ሆነ መጥፎም ቢሰራ ካይርም ቢሰራ ያሳዝነኛል። ምክንያቱም ስደት ዓለም ስደትን የቀመሰ ሰው ሁሉን ነገር ይረዳል ማለት ነው። ገብቷችኋል? የማይረዳ የለም። ስለዚህ እንደዚህ መሆን የለም። ትናወራ አገናዝበን መሆን አለበት። ዝም ብለን እንደመጣልን አይደለም። አንድ ሰው ታዋቂ ሆነና ያንን ታዋቂ ሰው ልስደበው ላዋርደው ማለት ይሄ አግባብ አይደለም። አላህ የፈቀደ እኮ ሁሉም ይሆናል። ይሄ ደግሞ አዱንያ ነው፣ አኬራ አይደለም ማለት ነው። ለአኬራችን ስንቅ ማስቀመጥ አለብን። አንድ ሰው በመጥፎ መጥፎ ነገር ቢሰራ የእሱን መጥፎ እንትን ብለን እኛ መጥፎ ብናወራው ምንድን ነው የሚሆነው? ያ ለእኛ ምንድን ነው? ወንጀል ነው ማለት ነው። ያ እሱ መጥፎ የሰራውን ወንጀል እኛ የእሱን መጥፎ አብሰን ወደኛ አረግ ነው። ስለዚህ እንደዚህ መሆን ተግባብ አይደለም ማለት ነው። መጀመሪያ ለራስ መጥዳት አለብን። ገብቷችኋል? ለራሳችን ጠርተን ያንን ሰውም ደግሞ እንደኛው ማጥዳት አለብን እንጂ ያ ሰው ቆሻሻ እንኳን ቢሆን መልሰን ያን እንደሱ ቆሻሻ መሆን የለብንም ማለት ነው። ተቆሻሽነቱ ማጥራት አለብን እንጂ እንደዚህ ማለት መጥፎ ነው። እችሊ ምንም ያጠፋችው ነገር የለም። ይሄንን ኩላ ስድብ በገዛ እህቱ እንደዚህ መሆኑ እኔ በጣም ነው የገረመኝ ማለት ነው። ወላሂ አልዓዚም። እስቲ እናንተስ ምንድን ነው የተሰማችሁ? እንዴ ነው የተሰማችሁ ነገር አለ? ወላሂ comment ላይ አስቀምጡልኝ ማለት ነው። እኔ በጣም ነው የተሰማኝ፣ በጣም ነው ያዘንኩት ማለት ነው። አንድ ሴት እንደዚህ ይሰደባል፣ እንደዚህ ይዋረዳል። አንቺ ዝሙት ትሰሪ የኖርሽ በአንድ ክፍል ተቀምጠሽ ምድሬሽ ምድሬሽ ይሄ እሺ፣ አንድ ክፍል ይቀመጡ ይዋሉ ሲተኙ አይቷል፣ ዝሙት ሲሰሩ አይቷል። ያየ ሰው ነው እንደዚህ የሚወራ። ቢያይ እንኳን አዎ አይቻለህ ይበል። ለገና አንድ ቤት ነው የሚኖሩት ብሎ ይህን ያህል ወንጀል ማጠራቀም ከባድ ነው። ወላሂ እኔ እንጃ። እኔ በአሁን ዘመን የኛ ጊዜያችን በተበላሸ ወቅት ለምን ነው ወንጀል የምናጠራቅመው ማለት ነው? እኛ እኮ ዘመናችን እኮ ወላሂ ሞት የበዛባት ሆነናል።
ያኔም አሁን እንደምታዩት ወጣቱ እያለቀ ነው። በቃ እድሜያችን አጭር ነው ወላሂ። እንደው ጠናቢል እንደምታዩት ነው። ገና ወጣቱ አለሁ አለሁ ሲል ዱብ ነው። አለሁ አለሁ ብቅ መጣሁ መጣሁ ሲል ዱብ ነው። ይሄንን ማየት አለብን። እህትና ወንድሞችን ወደ አኼራ እየሄዱ ነው። እሱ ምንድን ነው የሀገራችንን ጉዳይ ትንሽ የሚያሳስብ ነው። ለዛ ለዛ ዱአ ማድረግ ነው እንጂ ለገና አንድ ሰው ታዋቂ ሆኗል እንደዛ የእሱን ፎቶ ለጥፌ እነሱን አቋሽሼ ሰው share share ያደርግልኝ እኔም ታዋቂ ሆናለሁ ማለት ተግባብ አይደለም ማለት ነው። አንድ ሰው መልካም ነገር ሰርቶ ታዋቂ መሆን ይሻላል እንጂ ሰውን አቋሽሾ አይደለም ማለት ነው። ወላሂ እኔ በጣም የተሰማኝ ነገር ነው። እስቲ እናንተም comment ላይ አስቀምጡ። አላህ ሱብሃነሁ ወተዓላ ወደ መልካም ነገር ይወፍቀን እላለሁ ውዶቼ። ቪዲዮውንም እስከ መጨረሻው ድረስ አይታችሁ እስቲ like እና subscribe አድርጉልኝ። ሀገራችንንም ሰላም ያርገው። በደህና በሌላ ቪዲዮ እስከምንገናኝ ሰላም ሆኖልኝ።